ለምሳሌ ባለስልጣን ሆነህ በጣም ውድ ሸሚዝ፣ ውድ ከራባት አድርገህ ከአንድ የውጭ ሀገር መንግስት ልዑክ ጋር ብድር ስትፈራረም ፈገግታ እኮ ራሱ የኛ ነው የሚበልጠው እኮ፣ የኛ የባለስልጣኖች።
የተበዳሪዎቹ።
ተበዳሪው ነው ራሱ ፈገግታችን። አሁን እርዳታ ሁሉ አይተሃል። ሚኒስትሮቹ ሲፈራረሙ የልብሳቸው እንትን፣ የፀጉራቸው ላይ ሽቷቸው ምናምን እኮ ስታይ አበዳሪው እንደዛ አይሽቀረቀርም። ምክንያቱም በዲሲፕሊን በሚመራ ሀገር ተቋም ስላለ ማለት ነው። At least ማፈር አለብህ እኮ። ችግሩን ማናፍረው እንዳልኩ አንተ ድሃ አይደለም፣ የምትበደረው ለድሆች ነው ብለህ ስለምታስብ ነው። ግን አይደለም። የድሆች ሚኒስተር ድሃ ነው። የድሆች ምሁር ድሃ ነው። በድሆች ሀገር ያለ ሀብታም እሱም ድሃ ነው። ምን የተለየ ነገር አለው? አንድ ቀን ይገለጣል ሁኔታ ሁሉ ማለት ነው። በቃ የምነግርህ ነገር ድሃ ነኝ እኔ አሁን አሁን የምረዳው ማለት ነው። የምበላው፣ የምጠጣው፣ የምለብሰው መጠለያ የሌለኝ ሰው ማለት ግን አይደለም። ግን ብዙ የድሃ ወገን ያለኝ ሰው ነኝ እና የድሆችን ህይወት መቀየር ያልቻልኩ ከነሱ እንደ አንዱ የምቆጠር ድሃ ነኝ።
ማንም እዚች ሀገር ላይ ደረቱን ነፍቶ ሀብታም ነኝ ማለት አይችልም።
አይችልም። እንዴት ይችላል? እንዴት ነው የሚችለው? አንተ ሌላው ቀርቶ ቀጥረህ የምታሰራቸውን ሰራተኞች እንኳን በልተው ለማደራቸው እርግጠኛ ካልሆንክ ዝም ብለህ profitability ን እያሰብክ የምትሰበስበውን ገንዘብ ይዘህ ሀብታም ነኝ ማለትም ነውር ነው በእውነት። ያ ሰራተኛ ሲመጣ ቁርስና ምሳ እራት መብላቱን እርግጠኛ መሆን አለብህ። ሂዶ ማደሪያ ማግኘቱን እርግጠኛ መሆን አለብህ። ጠዋት attendance ይዘህ መጠበቅ አይደለም በእውነት፣ ኢትዮጵያዊነት ወግም አይደለም እንደዛ። እና ትክክል አይደለም እንትናችን፣ በቃ አሁን setup ኣችን ትክክል አይደለም። ጥጋባችን መጠን የለውም።